ለስድስተኛው ሀገራዊ ምርጫ የመራጮች ምዝገባ ከዛሬ ጀምሮ ለአንድ ወር ያክል ይካሄዳል። ቀደም ሲል በወጣው የጊዜ ሰሌዳ መሰረት የካቲት 22 እንዲጀመር ታስቦ የነበረው ምዝገባ ቀዳሚ ስራዎች ካለመጠናቀቃቸው ጋር ተያይዘው በ3 ሳምንታት ዘግይቶ መጋቢት 16 እንዲጀመር ቦርዱ መወሰኑ ይታወሳል። በዚህ መሰረትም በመላ ሀገሪቱ ድምጽ የሚሰጡባቸው ከ50 ሺህ በላይ የምርጫ ጣቢያዎች፣ ከ152 ሺህ በላይ የመራጮች ምዝገባን የሚያከናውኑ ባለሙያዎችና ከ254 ሺህ በላይ ምርጫ አስፈጻሚዎች እንደሚሰማሩ ቦርዱ አስታውቋል። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን በብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ የሆኑት ሶሊያና ሽመልስ በቀጥታ የስልክ መስመራችን ላይ ይገኛሉ። ጤና ይስጥልኝ፣ እንደምን ውለዋል? እስኪ እንግዲህ ለመራጮች ምዝገባ የሚያገለግሉ የቁሳቁስ ስርጭት አሁን ላይ በሁሉም የምርጫ ጣቢያዎች ደርሷል ወይ?
ጤና ይስጥልኝ፣ እንደምን ዋላችሁ።
ዛሬ የመራጮች ምዝገባ ይጀመራል እና ጅማሮ ምን ይመስላል? ተጀምሯል? በእርግጥም በሁሉም አካባቢዎች ማለት እንችላለን?
በሁሉም አካባቢዎች ተጀምሯል ማለት አንችልም። ነገር ግን ዋና ዋናዎቹን ከመራጮች ምዝገባ ጋር የተገናኙትን ጉዳዮች ለማየት፣ ያው የመራጮች ምዝገባ እንደሚታወቀው ከምርጫ ክልል ደረጃ በታች ባሉ የምርጫ ጣቢያዎችና በአካባቢያችን ያሉ ቦታዎች ላይ ነው የሚካሄደው። የሚካሄደው ለ30 ቀን ነው። በእቅዳችን መሰረት ከዛሬ ጀምሮ የተለያዩ ምርጫ ጣቢያዎች ላይ መራጮች ሄደው ካርዶቻቸው መውሰድ ይችላሉ። በብዙ ከተሞች ላይ እቃዎቻችንን አድርሰናል። ምርጫ ጣቢያዎችም ያው ምርጫ አስፈጻሚዎችም ምርጫ ጣቢያዎቻቸው ላይ ገብተው ቢሮዎቻቸውን እያዘጋጁ setup እያደረጉ እቃዎቻቸውን ቁሳቁሶቻቸውንም አገልግሎት ላይ እያዋሉ ነው። ስለዚህ ከዛሬ ጀምሮ ነገ ከነገ ወዲያ እንደዚህ እንደዚህ እያለ መራጮች በአካባቢያቸው ያለው ምርጫ ጣቢያ ላይ ጎራ እያሉ መመዝገብ ይችላሉ። የቁሳቁስ ስርጭታችን በአብዛኛዎቹ የከተማ አካባቢዎች የሚባሉት ላይ ምናልባት የ infrastructure የመሰረተ ልማት መዘግየት ወደኋላ የሌለባቸው ቦታዎች ላይ ደርሰውልናል። ዛሬም ነገም እንደዚህ ከነገ ወዲያም እየተካሄዱ ናቸው። ያው የመራጮች ምዝገባ ለአንድ ወር ያህል ስለሚቆይ በእነዚህ አንድ ወር ጊዜያት ውስጥ መራጮች በአካባቢያቸው ምርጫ ጣቢያዎቻቸው መከፈታቸውንና አስፈጻሚዎች መኖራቸውን check እያደረጉ መመዝገብ ይችላሉ ማለት ነው።
በሌላ በኩል በዚህ የመራጮች ምዝገባ ሂደት ውስጥ የሚያጋጥሙ ችግሮችን ለመፍታት ቦርዱ ምን ያክል ዝግጁ ነው?
በጣም ጥሩ ጥያቄ ነው። ያው በመራጮች ምዝገባ ሂደት ውስጥ አብዛኛውን ጊዜ ለምሳሌ በእጩዎች ምዝገባ ሂደት ውስጥ የሚያጋጥሙት ችግሮች ከእጩዎችና ከፖለቲካ ፓርቲዎች ጋር የተገናኙ ናቸው። በመራጮች ምዝገባ ሂደት ውስጥ ግን የሚያጋጥሙ ችግሮች አብዛኛዎቹ መራጮች ከራሳቸው ከመራጮችና ከቦርዱ ሰራተኞች ጋር የተገናኙ ናቸው። እነዚህ አንዳንዶቹ እንግዲህ ቦታዎችን በትክክል አለማወቅ፣ የት አካባቢ ነው ምርጫ ጣቢያ ያለኝና መመዝገብ እንዴት ነው የምችለው የሚለውን ነገር መረጃዎችን አለማግኘት ሊሆን ይችላል። ወይም ደግሞ በአካባቢያቸው ለመመዝገብ ሲሄዱ ችግር ሊያጋጥማቸው ይችላል። ይሄንን በመፍታት በኩል በእኛ በኩል ከሰኞ ጀምሮ አገልግሎት ሊሰጥ የሚችል አጭር የስልክ ጥሪ፣ በነጻ ስልክ ጥሪ መልእክት ማስተላለፍ እንጀምራለን። ያ ማለት ያንን ቁጥር ካስተዋወቅን በኋላ ሰዎች ጥያቄዎች ካሏቸው ስለ መራጮች ምዝገባ በዛ ስልክ በመደወል የቦርዱን ባለሙያዎች መጠየቅ የሚችሉበት የመረጃ መስጫ ማዕከል አዘጋጅተናል። አንደኛው መፍትሄ እንሰጥበታለን ያልንበት መንገድ እሱ ነው። ሁለተኛው ደግሞ ከአሰራር አንጻር በቦርዱ በኩል ያሉ የአሰራር ክፍተቶች ካሉ፣ የእቃዎች አለመድረስ ወይም ደግሞ ሙሉ ለሙሉ አለመሟላት የመሳሰሉ ችግሮች ካሉባቸው ደግሞ አስፈጻሚዎቹ ከቦርዱ ጋር በቀጥታ ግንኙነት በማድረግ እዚህ አካባቢ ላይ እንዲህ አይነት ችግር አለብኝ የሚሉበትን ደግሞ እነሱም የራሳቸው መረጃ flow ወይም ደግሞ የመረጃ ስርዓት ከዚህ በፊትም የነበረ ለእጩዎች ምዝገባ የሚጠቀምንበት አለ፣ እሱ ይኖራቸዋል ማለት ነው። እንግዲህ ሁለቱም በጋራ አድርገን የሚፈጠሩ ችግሮች ካሉ እየፈታን እንሄዳለን። ጥሩነቱ የመራጮች ምዝገባ ለአንድ ወር ያህል ነው የሚቆየው። ስለዚህ ሰፋ ያለ ጊዜ ስላለ የመጀመሪያዎቹ ጥቂት ቀናት የመረጃዎች ችግር፣ የቁሳቁሶች ችግር፣ ሙሉ ለሙሉ አለመድረስ የመሳሰሉት ጉዳዮች እንኳን ቢኖሩ ከዛ በኋላ ባሉት ጊዜያት እየተፈቱ የሚሄዱ ናቸው ማለት ነው።
መልካም። የብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ሶሊያና ሽመልስ በቀጥታ የስልክ መስመራችን ላይ ገብተው ለሰጡ መረጃ እናመሰግናለን። መልካም ቀን።
እሺ፣ አመሰግናለሁ። መልካም ቀን።